ቅዱስ አምላካችን በቸርነቱ ዘመናትን ቀይሮ ለዚህ ዕለት ያደረሰን ክብርና ምስጋና ይድረሰው። ከዚህ ቀጥለን በቤተ ክርስቲያናችን ስርዓት ባሕረ ሐሳብ የሚባለው ዛሬ የአጽዋማትና በዓላት የዓመቱ የሚወጣበት ስለሆነ እሱን እናወጣና ከዛ ወደ ቀጣይ አገልግሎት እንሄዳለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን ባሕረ ሐሳብ ዘቅዱስ ዲሜጥሮስ ሊቀ ጳጳሳት ዘእስክንድርያ ዘነበረ ዲበ መንበረ ማርቆስ ወንጌላዊ። በወንጌላዊው ማርቆስ ወንበር ላይ 12ኛ ሆኖ ሊቀ ጵጵስና የተሾመ የቅዱስ ዲሜጥሮስን ባሕረ ሐሳብ በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ብዬ በማመን እጀምራለሁ። ይህ ዲሜጥሮስ በግብርና ሥራ ይተዳደር ነበረ። ከዕለታት በአንድ ቀን ወደ ተክሉ ቦታ ገብቶ የወደቀውን ሲያነሳ፣ የተጣመመውን ሲያቃና ያለ ጊዜው አብባ አፍርታ የተገኘች የወይን ዘለላ አገኘ። ይህቺ ወደ ሊቀ ጳጳሱ ወስደው ቡራኬ ይቀበሉበት ዘንድ ይገባል ብሎ ወደ ሊቀ ጳጳሱ ዮልዮስ ወሰደው። ሊቀ ጳጳሱም ሲያየው ከኔ በኋላ የሚሾመው እሱ ነው ብሎ ሕዝቡን ሰብስቦ ነገራቸው። እሱም ውሎ አላደረም፣ አረፈ። እሱ ሲያርፍ ሕዝቡ ተሾምልን አሉት። ዲሜጥሮስም እኔ በግብርና ሥራ የምተዳደር ሰው ነኝ፣ የተማረ ሊቅ በተቀመጠበት፣ ንጹሕ ድንግል በተቀመጠበት እኔ በትዳር የምኖር ሰው እንዴት ሆኜ እሾማለሁ? አይሆንም አላቸው። አባታችን ነግሮናልና ተሾምልን ብለው ግድ አሉትና ሾሙት። ከዚህ በኋላ ይህ ዲሜጥሮስ ከብቃቱ የተነሳ ምስጢራት ተገለጹለት፣ ብዙ ድርሳናትንም ደረሰ። ከደረሳቸው ድርሰቶች ውስጥ አንዱ ይህ ባሕረ ሐሳብ የሚባለው በዘመን መለወጫ ላይ የሚነገረውን በ2002 ዓመተ ምህረት ደርሶታል፣ ተናግሮታል። ከብቃቱ የተነሳ ሕዝበ ክርስቲያኑ ወደ ቤተ መቅደስ መጥቶ ሥጋ ወደሙ ሲቀበሉ እናንተ አልበቃችሁም ቆዩ፣ እናንተ በቅታችኋል ቁረቡ እያለ ያልበቁትን ይመልሳቸው ጀመረ። ከዚህ በኋላ ሕዝቡ ቀድሞውኑ ሳይማር በተማረ ሊቅ ወንበር ላይ ተቀምጦ ንጹሕ ድንግል በተቀመጠበት እሱ ሕጋዊ ተቀምጦ እኛን ከሥጋ ወደሙ ይመልሳልን ብለው በሐሜት ተጎዱ። በዚህም ጊዜ እግዚአብሔር አምላክ ገለጸለትና ሕዝቡ በሐሜት ተጎድቷልና ይህንን በአንተ ዘንድ ያለውን ምስጢር ግለጽላቸው ብሎ ነገረው። ከዚህ በኋላ እንጨት ሰብስቡ ብሎ በቤተ ክርስቲያን እንጨት አስደምሮ አስነድዶ እህቱን ነይ ብሎ ልብሷ ላይ በእጁ እሳቱን እያነሳ ልብሷ ላይ ሲያደርግላት እጁም አልተቃጠለም፣ ልብሷም አልተቃጠለም። ይህ ታምር አሳይቷቸዋል። ይህ ነገር ምንድን ነው ብለው ህዝቡ ጠየቁት። በዚህም ጊዜ እናንተ ያማችሁኝ ወይም ደግሞ በሐሜት የተጎዳችሁበት እኔ እስከ ዛሬ ድረስ እናንተ የምታውቁት በትዳር እንደምኖር ነው። ዘመኑ አላውያን የበዛበት ዘመን ስለነበረ ያጎቱን ልጅ አጋብተውት መንፈሳዊ ዝምድና ከሚፈርስ ስጋዊ ዝምድና ቢፈርስ ይሻላል ብለው አጋብተውት አብረው ይኖሩ ነበረ። ነገር ግን እነሱ ንጽህናቸውን ጠብቀው በአንድ አልጋ እየተኙ አንድ ልብስ እየለበሱ የእግዚአብሔር መልአክ እየጠበቃቸው አንዱን ክንፍ ለሱ አንዱን ክንፍ ለሷ እያለበሳቸው ጠዋት በመስኮት ወጥቶ ሲሄድ ይታይ ነበረ። 48 ዓመት ሙሉ በንጽህናቸውን ጠብቀው በድንግልና ይኖሩ ነበረ። ህዝቡ ይህን ስለማያውቅ በትዳር ነው የሚኖሩ እያላቸው በሐሜት ተጎዱ። እናንተ አልተማረም ያላችሁኝ የእግዚአብሔር አምላክ ምስጢራቱን ገልጾልኝ የእናንተን ብቃት እያሳየኝ እየነገርኳችሁ ነው ብሎ ሲነግራቸው ይቅር በለን አባታችን ያለ አግባብ ሐምተናልና ይቅርታ አድርግልን ብለው ራሳቸውን ዝቅ ዝቅ አድርገው ይቅርታ ጠይቀውታል። በዚህ ጊዜ እሱም ይፍታሕ ይኅድግ ወያስተስርይ ሊቀ ካህናት ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ብሎ ኃጢአታቸውን አስተስርዮላቸዋል። በዚህም ጊዜ ራስን ዝቅ አድርጎ ኑዛዜ መቀበል ተጀመረ። ይህ ዲሜጥሮስ ለብዙ ዓመታት አጽዋማትና በዓላት ጥንታቸው ሳይለቁ እንዲውሉ ይመኝ ነበረ። እግዚአብሔር አምላክ የተመኙትን አይነሳምና እሱ ጥንታቸውን ለቀው እንዳይውሉ በ35 ዕለታት በአዲስ ኪዳን መጻሕፍት ልክ 35 ዕለታት እያርግና እየወርድ ወስኗቸዋል። ጥንታቸውን ሳይለቁ እንዲውሉም ተናግሮታል። በዘመነ ሐዲስ የተሰሩ አጽዋማት 11 ናቸው። እነሱንም ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ እንዳይወጡ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሁድ እንዳይወጡ፣ ስቅለት ከዓርብ እንዳይወጣ፣ ዕርገት ከሐሙስ እንዳይወጣ፣ ጾመ ድህነትና ርክበ ካህናት ከረቡዕ እንዳይወጡ አድርጎ ወስኗቸዋል። ዓለም የተፈጠረበት እሁድ ጥንተ ዕለት ነው። እጽዋት፣ አዝርዕት፣ አትክልት የተፈጠሩበት ሰሉስ ጥንተ ቀመር ነው። ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ኦን ነው። ኦን ይእቲ ሀገረ ፀሐይ ስማ ለፀሐይ ኦን ይእቲ እንዲል ዓለም ከተፈጠረ ጀምሮ እስከ ዛሬ ያለው ዘመን ቢቆጠር በፀሐይ 7517 ሲሆን በጨረቃ 7747 ዓመት ከ9 ወር ከ1 ዕለት ሆነ ይለዋል በዘመነ ማቴዎስ። ቅድመ ልደተ ክርስቶስ ያለው ዘመን ወይም ክርስቶስ ከመወለዱ በፊት የነበረው ዘመን በፀሐይ 5500 ሲሆን በጨረቃ 5668 ዓመት ከ10 ወር ከ9 ዕለት ነው። ይህ ዓመተ ፍዳ ዓመተ ኩነኔ ይባላል። ድኅረ ልደተ ክርስቶስ ያለው ዘመን በፀሐይ 2017 ሲሆን በጨረቃ 2067 ዓመት ከ10 ወር ከ21 ዕለት ሆነ ይለዋል በዘመነ ማቴዎስ። ይህ ዓመተ ስጋዌ ዓመተ ምሕረት ይባላል። መላው ግን ዓመተ ዓለም ይባላል። ለእነዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉ። እነዚህም አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ አበክቴ፣ አውደ ፀሐይ፣ አውደ ቀመር ናቸው። አውደ ዕለት ከእሁድ እስከ ቅዳሜ ያሉ ሰባቱ ዕለታት ናቸው። እነዚህም ወራትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውደ ወር በፀሐይ ሁልጊዜ 30 ሲሆን በጨረቃ አንድ ጊዜ 30፣ አንድ ጊዜ 29 ይሆናል። እነዚህም ዓመታትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውደ ዓመት በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልኢት ሲሆን በጨረቃ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት ነው። አውደ አበክቴ 19 ዓመት ነው። በዚህም ፀሐይና ጨረቃ መንገዳቸውን ፈጽመው ይገናኙበታል። አውደ ፀሐይ 28 ዓመት ነው። በዚህም ዕለትና ወንጌላዊ ይገናኙበታል። ዕለቱ ሰኞ ወንጌላዊ ዮሐንስ ነው። ዕለቱን ፀሐይ አለው ወበትእዛዝከ ይቀውም ዕለት እንዲል ወንጌላዊውን ፀሐይ አለው። አንትሙ ውእቱ ብርሃኑ ለዓለም ካላቸው አንዱ እሱ ነውና። አውደ ማህተም 76 ዓመት ነው። በዚህም አበክቴና ወንጌላዊ ይገናኙበታል። አበክቴ 18 ወንጌላዊ ዮሐንስ ነው። ማህተም አለው አበክቴው ለአበክቴው ፍጻሜ እንደሆነ ወንጌላዊው ለወንጌላውያን ፍጻሜ ነውና። አውደ ቀመር 532 ዓመት ነው። በዚህም ዕለት ወንጌላዊ አልቦ አበክቴ ይገናኙበታል። ዕለቱ ሰኞ ወንጌላዊ ዮሐንስ አበክቴው አልቦ ነው፣ ሰሉስ ማቴዎስ የሚል ነውና ከነዚህ ከሰባቱ ሶስቱ አውደ ዕለት፣ አውደ ወር፣ አውደ ዓመት በዕለት ሲቆጠሩ አራቱ አውደ አበክቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር በዓመት አንድ ጊዜ ብቻ ይቆጠራሉ። ከነዚህ ከሰባቱ ሶስቱ ሁለት ሁለት ስም አላቸው። አውደ አበክቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር አብይ ቀመር ይባላል። እነዚህም መሰረት ናቸው። አበክቴ ከሕጸጽና ሰርቀ መዓልት ጋር አንድ ላይ ተደምሮ የአጽዋማትና በዓላት ሰርቀ ሌሊታቸውን ያሳውቃል። መጥቅ የዕለት ከዕለታት ተውሳክ ጋር አንድ ላይ ተደምሮ የአጽዋማትና በዓላት ሰርቀ መዓልታቸውን ያሳውቃል። ከ2 እስከ 13 ያለው መጥቅ በጥቅምት ይውላል። በዚህ ጊዜ ጾመ ነነዌ በየካቲት ይሆናል።
ከ15 እስከ 29 ያለው መጥቅ በመስከረም ይውላል። በዚህ ጊዜ ጾመ ነነዌ በጥር እንጂ በየካቲት አይውልም። የ2017 አበክቴና መጥቅን ለማግኘት 7517ን ለ14 አብይ ቀመር 532 532 ብናካፍል 532 ደርሷቸው 69 ይቀራል። 69 ለአብይ ቀመር ስለማይበቃ ለማዕከላዊ ቀመርም ስለማይበቃ በንዑስ ቀመር እናካፍለዋለን። ንዑስ ቀመር 19 ነው። 19 ሲባዛ በ3 57 ይሆናል። ከ69 ሲቀነስ 57 12 ይቀራል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አይትት ለዘመን ይላልና አንዱን ለዘመን ይሰጠዋል። 11 ይቀራል። 11 ወንበር ወጣ ይለዋል በዘመነ ማቴዎስ። አበክቴን ለማግኘት የአበክቴ መደቡ ቁጥሩ 11 ነው። 11 ሲባዛ በወጣ ወንበር በ11 121 ይሆናል። 121ን በአራት 30 ብንገድፈው 120 ሆኖ አንድ ይቀራል። አንድ አበክቴ ወጣ ይለዋል በዘመነ ማቴዎስ። መጥቅን ለማግኘት የመጥቅ መደቡ ቁጥሩ 19 ነው። 19 ሲባዛ በ11 209 ይሆናል። 209 በ6 30 ብንገድፈው 180 ይሆናል። 209 ሲቀነስ 180 29 ይቀራል። 29 መጥቅ ወጣ ይለዋል በዘመነ ማቴዎስ። መጥቅ ቢበዛ አበክቴ ቢያንስ፣ አበክቴ ቢበዛ መጥቅ ቢያንስ ከ30 አይወጡም፣ ከ30 አይወርዱም። መጥቅ ወአበክቴ ክልኤሆሙ ኢያዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። የ2017ን ጾመ ነነዌን ለማግኘት መጀመሪያ መባጃ ሐመርን ማውጣት ይኖርብናልና መባጃ ሐመርን ለማግኘት መስከረም 1 ቀን ረቡዕ ይሆናል። ከረቡዕ እስከ ረቡዕ 8፣ ከረቡዕ እስከ ረቡዕ 15፣ ከረቡዕ እስከ ረቡዕ 22፣ ከረቡዕ እስከ ረቡዕ 29። መጥቅ 29 ነው ብለናልና መስከረም 29 ቀን ሮብ ይሆናል። የሮብ ተውሳክ 4 ነው። 4 ሲደመር 29 33 ይሆናል። 30ውን ገድፈን ሶስቱን እንይዛለን። 3 መባጃ ሐመር ወጣ ይለዋል በዘመነ ማቴዎስ። በዓለ መጥቅ በመስከረም ውሎ ሳለ በትርፉ ምክንያት ጾመ ነነዌ በየካቲት ይሆናል። ጾመ ነነዌን ለማግኘት የጥቅምት ማግስት የካቲት 1 ቀን ቅዳሜ ይሆናል። ቅዳሜ 1፣ እሁድ 2፣ ሰኞ 3። የካቲት 3 ቀን ጾመ ነነዌ ይሆናል። የዐቢይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድኅነት 1 ነው። ዐቢይ ጾምን ለማግኘት ጾመ ነነዌ የካቲት 3 ነው ብለናልና የዐቢይ ጾም ተውሳክ 14 ነው። 14 ሲደመር 3 17 ይሆናል። መባቻው አይለወጥም። የካቲት 1 ቀን ቅዳሜ፣ ከቅዳሜ እስከ ቅዳሜ 8፣ ከቅዳሜ እስከ ቅዳሜ 15፣ እሁድ 16፣ ሰኞ 17። ዐቢይ ጾም የካቲት 17 ቀን ይገባል። የደብረ ዘይት ተውሳክ 11 ነው። 11 ሲደመር 3 14 ይሆናል። ኅዳር 1 ቀን በዋለው ማግስት መጋቢት 1 ቀን ሰኞ ይሆናል። ከሰኞ እስከ ሰኞ 8፣ ከሰኞ እስከ ሰኞ 15፣ ሰኞን ታግሶ እሁድ መጋቢት 14 ቀን ደብረ ዘይት ይሆናል። የሆሳዕና ተውሳክ 2፣ 2 ሲደመር 3 5። በዘይሰርቅ መስከረም ይሰርቅ ሚያዝያ ይላልና መስከረም 1 ቀን በዋለው ሚያዝያ 1 ቀን መልሶ ረቡዕ ይሆናል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5። ሆሳዕና ሚያዝያ 5 ቀን ይሆናል። የስቅለት ተውሳክ 7 ነው። 7 ሲደመር 3 10፣ መባቻው አይለወጥም። ሚያዝያ 1 ቀን ረቡዕ ይሆናል። ከረቡዕ እስከ ረቡዕ 8፣ ሐሙስ 9፣ ዓርብ 10። ሚያዝያ 10 ቀን ዓርብ ስቅለት ይሆናል። የትንሣኤ ተውሳክ 9 ነው። 9 ሲደመር 3 12 ይሆናል። መባቻው አይለወጥም። አሁንም ሚያዝያ 1 ቀን ረቡዕ ይሆናል። ከረቡዕ እስከ ረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12። ትንሣኤ ሚያዝያ 12 ቀን እሁድ ይሆናል። የርክበ ካህናት ተውሳክ 3 ነው። 3 ሲደመር 3 6። በዘይሰርቅ ጥቅምት ይሰርቅ ግንቦት ይላልና ጥቅምት 1 ቀን በዋለ መልሶ ግንቦት 1 ቀን ዓርብ ይሆናል። ዓርብ 1፣ ቅዳሜ 2፣ እሁድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6። ርክበ ካህናት ግንቦት 6 ቀን ሮብ ይሆናል። የዕርገት ተውሳክ 18 ነው። 18 ሲደመር 3 21 ይሆናል። መባቻው አይለወጥም። አሁንም ጥቅምት 1 በዋለ ግንቦት 1 ቀን ዓርብ ይሆናል። ከዓርብ እስከ ዓርብ 8፣ ከዓርብ እስከ ዓርብ 15፣ ከዓርብ እስከ ዓርብ 22። ዓርብን ታግሶ ሐሙስ ግንቦት 21 ቀን ዕርገት ይሆናል። የጰራቅሊጦስ ተውሳክ 28 ነው። 28 ሲደመር 3 31 ይሆናል። 30ውን ገድፈን አንዱን እንይዛለን። በዘይሰርቅ ህዳር ይሰርቅ ሰኔ ይላልና ህዳር 1 በዋለ መልሶ ሰኔ 1 ቀን እሁድ ይሆናል። ሰኔ 1 ቀን ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29 ነው። 29 ሲደመር 3 32 ይሆናል። አሁንም መባቻው አይለወጥም። ሰኔ 1 ቀን እሁድ ይሆናል። እሁድ 1፣ ሰኞ 2፣ ሰኔ 2 ቀን ጾመ ሐዋርያት ይገባል። የጾመ ድኅነት ተውሳክ 1 ነው። 1ና 3 4፣ መባቻው አይለወጥም። ሰኔ 1 ቀን እሁድ ይሆናል። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4። ጾመ ድኅነት ሰኔ 4 ቀን ይሆናል። እነዚህን ጾማቸውን ጾመን በዓላቸውን አክብረን እንድንጠቀምባቸው ለበረከት እንዲያደርግልን፣ ዘመኑን የበረከት እንዲያደርግልን የእሱ ቅዱስ ፈቃዱ ይሆንልን። ሃሌሉያ። በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ወአመታቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕት፣ ሐሳበ ደናግል ወመነኮሳት፣ ሐሳበ ኄራን ወመላእክት እምአመ ተፈጥረ ዓለም 705 17 ኮነ ዓመተ ዓለም ወእምኔሆሙ 505 ኮነ ዓመተ ፍዳ ወዓመተ ኩነኔ። 2017 ኮነ ዓመተ ሥጋዌ ወዓመተ ምሕረት። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። ሰሉሱ ሠርቀ ሌሊት፣ ሰቡዑ ሠርቀ ወርኅ፣ አሚሩ ሠርቀ መዓልት፣ ረቡዑ ጥንተ ዕለት፣ ሰኑዩ ጥንተ ቀመር፣ አሚሩ ጥንተ ኦል። ይዕርግ ጸሎትነ በኩሉ ጊዜ ወበኩሉ ሰዓት በእንተ ስመ እግዚአብሔር አብ ወበእንተ ስመ ወልዱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወበእንተ ስማ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ፣ በእንተ ተዝካረ ነቢያት ወሐዋርያት ወበእንተ ተዝካረ ጻድቃን ወሰማዕት፣ በእንተ ተዝካረ ሚካኤል ወገብርኤል ወበእንተ ተዝካረ ሱራፌል ወኪሩቤል ወበእንተ ተዝካረ ኩሎሙ 99 ነገደ መላእክት። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
ክርስቶስ በምህረቱ ይዘከረነ አመ ዳግም ምጽአቱ ኢያስታፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽናአነ። እግዝእትነ ማርያም አዕርጊ ጸሎተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት።